አድራችኋል። የማለዳ ስንቅ ፕሮግራም ተከታታዮቻችን፣ እግዚአብሔር የተመሰገነ ይሁን። እስኪ አብረን ደግሞ አጭር ጸሎት እንጸልይና ወደ እግዚአብሔር ቃል እናልፋለን። እግዚአብሔር አምላካችን የተመሰገነ ይሁን። ሃሌሉያ። ጌታ ሆይ ተመስገን። ሃሌሉያ። ጌታ ሆይ ተባረክ። ጌታ ሆይ ተቀደስ። አባት ሆይ ተመስገን። አባት ሆይ ተባረክ። ጌታ ኢየሱስ የናዝሬቱ መልካም፣ እናመሰግንሃለን፣ እንወድሃለን፣ ከፍ እናደርግሃለን። ጌታ ኢየሱስ ተመስገን። ሃሌሉያ። ጌታ መንፈስ ቅዱስ፣ ውዱ የአባታችን መንፈስ፣ ሃሌሉያ፣ በእኛ ውስጥ የምትኖር፣ የምትመራን፣ የምታበረታን፣ የምትረዳን እግዚአብሔር መንፈስ ቅዱስ እንወድሃለን፣ ከፍ እናደርግሃለን። ልንሰማህ፣ ልንታዘዝህ፣ ልትመራን ፈቃዳችንን እንሰጥሃለን። ሃሌሉያ። እግዚአብሔር አባት ሆይ፣ በዚህ ማለዳ የሚሰሙህን ወንድሞቼን እህቶቼን በያሉበት ቦታ እንድትዳስሳቸው፣ እንድትነካቸው፣ እንድትባርካቸው፣ በሚያስፈልጋቸው ጉዳይ እንድትገናኛቸው፣ at the point of their needs፣ በነገሮቻቸው ጉዳይ ይሄ ነው ከብዶኛል ባሉት እግዚአብሔር ሆይ በቃልህ ወደ እነሱ እንድትመጣ፣ የቃልህን ምክር እንድትለቅላቸው፣ ሃሌሉያ፣ እናመሰግንሃለን። ሃሌሉያ፣ እንባርክሃለን። ሃሌሉያ፣ ከፍ እናደርግሃለን። ስምህን እንቀድሳለን። ስምህን እናወድሳለን። የእስራኤል ቅዱስ አባት እግዚአብሔር፣ ውዱ የአባታችን መንፈስ፣ ጌታ መንፈስ ቅዱስ ተናገረን። አይምሯችንን ክፈትልን፣ ልባችንን ክፈትልን። ለእኔም የምናገርበትን ጥበብና መንፈስን ስጠኝ። ሃሌሉያ፣ ተጠቀምብኝ። አንደበቴን ተጠቀም፣ ተናገር። ቃልህን በአንደበቴ ያስቀምጥ። አመሰግንሃለሁ እግዚአብሔር ሆይ በኢየሱስ ስም አሜን። እግዚአብሔር አምላካችን የተመሰገነ ይሁን። ጌታ የተመሰገነ ይሁን። በጣም ደስ የሚል ቀን ነው። ክብር ለኢየሱስ ይሁን። ባለፈው ሳምንታት በነበሩን ትምህርቶች እንደተባረካችሁ አምናለሁ። ስለ የአማኞች ፍርድ በሚል ስለ ፍርድ እየተነጋገርን ነበረ። በዕብራውያን ምዕራፍ 6 ስለ ዘላለማዊ ፍርድ ከስድስቱ መሰረታዊ የወንጌል ትምህርቶች፣ የክርስትና መሰረታዊ ትምህርቶች መካከል አንደኛው የመጨረሻው ስድስተኛው ዘላለማዊ ፍርድ እንደሆነ አይተናል። ዘላለማዊ ፍርድ የሆነበት ምክንያት ደግሞ ፍርዱ ዘላለማዊ ነው። ምክንያቱም ፈራጁ ዳኛው ራሱ ጌታ ኢየሱስ ዓይኖቹ የእሳት ነበልባል የሆኑ፣ ከእርሱ የተሰወረ ፍጥረት አንዳችም የሌለ፣ ከቶ ስህተት የማይሳሳት፣ እንከን የሌለው ጻድቅ ፈራጅ የሆነ፣ የፍትህ ዳኛ የሆነ፣ just የሆነ judge የሆነ ስለሆነ ይግባኝ የሌለው ፍርድ ነው። የሚቀየር አይደለም። ከዛ በኋላም ደግሞ እንደገና ሰርተን የምንለውጠው የምናስተካክለው አይደለም ብለናል። ስለዚህ ይህ ፍርድ ዘላለማዊ ፍርድ ነው። Eternal judgment ነው ብለናል። እና ስለ ፍርድ ስናወራ ሁለት አይነት ፍርዶች አሉ። አንደኛው ፍርድ ቤተ ክርስቲያን በጌታችን በኢየሱስ ክርስቶስ ዳግመኛ ምጽአት የመጀመሪያው phase፣ first phase of Christ second coming የምንለው፣ ያ ጌታ በአየር ላይ ተገልጦ የእርሱ የሆኑትን የሚነጠቁበት፣ በእርሱ አምነው ደግሞ ሞተው የነበሩት ሁሉ ደግሞ ትንሣኤ ሙታን ሆኖ፣ የአማኞች ትንሣኤ ሆኖ፣ ትንሣኤ ሙታን ሆኖላቸው አካላቸውም ተቀይሮ ጌታ ሲመጣ ደግሞ በምድር ያለን፣ በሕይወት ያለን፣ ጌታን እየወደድን፣ ጌታን እየናፈቅን፣ ከጌታ ጋር ተጣብቀን ለእምነታችን ታማኞች ሆነን ያለን ደግሞ እኛ እንነጠቃለን ብለናል። እና ስለዚህ the first phase of Christ's second coming በክርስቶስ ሁለተኛ ምጽአት የመጀመሪያው phase፣ የመጀመሪያው ደረጃ ጌታ መጥቶ እግሩ ምድር ላይ አይረግጥም፣ በአየር ላይ ነው የሚገለጠው። በአየር ላይ ተገልጦ ከአንደኛ ተሰሎንቄ ምዕራፍ 4 ላይ እንዳየነው ጌታ በአየር ተገልጦ እኛ ግን ተነጥቀን እንወሰዳለን። ንጥቀት የሚባለው ወይም ደግሞ rapture የሚባለው በቴዎሎጂ እንደዛ ነው መጽሐፍ ቅዱስ አጥኚዎች የሚሉት፣ ወይም ደግሞ በሌላ ግልጽ በሚያደርገው ቋንቋው catching away of the saints, the snatching away of the saints፣ የቅዱሳን መነጠቅ፣ የአማኞች መነጠቅ። መነጠቅ የሚለው ቋንቋ ቃል ሀሳቡ ምንድን ነው? ሊመጣ ያለ danger አለ፣ አደጋ አለ። ምድርን ሊደበላልቃት የሚመጣ፣ ዓለም ከተፈጠረ ዘመን ጀምሮ ያልነበረ መከራ፣ ፈተና፣ የእግዚአብሔር ቁጣ ምድርን የሚደበላልቅበት፣ የእግዚአብሔር ቁጣ የሚፈስበት፣ ሐሰተኛው ክርስቶስ አመፅ በምስጢር ሳይሆን በግልጥ የሚሰራበት፣ እኔ ክርስቶስ ነኝ፣ እኔ እግዚአብሔር ነኝ እያለ ዓለምን እያሳተ ዓለምን የሚገዛበት፣ አመፅ ዓለምን የሚቆጣጠርበት ከመምጣቱ በፊት፣ ያ አደጋ ከመምጣቱ በፊት supernatural rescue operation፣ ከተፈጥሮ በላይ ልዕለ ተፈጥሮ የሆነ የመናጠቅ፣ የማዳን፣ እኛን አስቀድሞ ከዛ ከሚመጣው ቁጣ እኛን ቀድሞ የመውሰድ፣ ምድር ላይ ሊመጣ ያለ ፈተና፣ አደጋ፣ ችግር፣ ፈተና አለ፣ judgment አለ። ሶስት አይነት ፍርዶች በዮሐንስ ራእይ ላይ እናገኛለን። የማህተሙ ፍርዶች የሚባሉ ሰባት ፍርዶች አሉ። Three sets of judgments አሉ። Seal judgment ይባላል የመጀመሪያው። ሰባት set of judgments ናቸው። አንደኛው ሰባት፣ ሌላኛውም ሰባት፣ ሶስተኛውም ሰባት፣ ሰባት ሰባት ፍርዶች ናቸው። Seal judgment የሚባል አለ፣ ሰባት ናቸው። Trumpet judgment ወይም የመለከቱ ፍርዶች የሚባል አለ፣ ሰባት ናቸው። ከዛ በመጨረሻው 3 ዓመት ተኩል ደግሞ ይሄ እነዚህ ሁለቱ በመጀመሪያው 3 ዓመት ተኩል ነው። በመጨረሻው 3 ዓመት ተኩል ደግሞ የጽዋው ፍርዶች የሚባሉ ወይም vial judgment ወይም bowl judgment የሚባለው አለ። ስለዚህ በ7 ዓመት ጊዜ ውስጥ ምድር አይታው ሰምታው የማታቅ በጣም ዘግናኝና ሰቅጣጭ የሆነ እልቂት፣ ጭካኔ የተሞላበት ግድያ፣ መከራ፣ ፈተና በምድር ላይ የሚመጣበት ጊዜ ነው። ጌታን ግን በትክክል የሚወዱ፣ በትክክል ጌታን የሚያፈቅሩ፣ ሕያው የሆኑ፣ alive, spiritually alive የሆኑ፣ ለጌታ የሚያበሩ፣ እንደው ጌታን ተቀብያለሁ የዛሬ ስንት ዓመት እንትን ቤተ ክርስቲያን እሁድ እሁድም አልቀርምም የሚሉ ሳይሆን የእውነት ሕይወታቸውን ከጌታ ጋር ያላቸውን ፍቅር ጠብቀው ተጣብቀው የጌታን መገለጥ በናፍቆት እየጠበቁ ያሉ አማኞች እነሱን rescue የሚደረጉበት፣ የሚነጠቁበት፣ የሚወሰዱበት ያ rapture ይባላል፣ ንጥቀት ይባላል። Snatching away, catching away of the saints ይባላል። እና ጌታ ሲመጣ ጌታ ለቅዱሳኑ የሚመጣበት ጊዜ ማለት ነው። ጌታ ሁለት አይነት አመጣጦች አሉት። አንደኛው ሲመጣ ለቅዱሳኑ ነው የሚመጣው። ሁለተኛው ደግሞ ከ7 ዓመት በኋላ ደግሞ ከቅዱሳኑ ጋር ይመጣል። እና በዚህ በሰባቱ ዓመት በምድር ላይ እነዛ ሁሉ መከራዎች በሚወርዱበት ጊዜ አማኞች፣ ጌታን የሚወዱ፣ ከጌታ ጋር የተነጠቁ፣ ጌታ ተመልሼ እመጣለሁ፣ ስፍራ አዘጋጅላችኋለሁ፣ እወስዳችኋለሁ፣ እኔ ባለሁበት እናንተ ትሆናላችሁ ያለው ደግሞ በዛ ሰዓት ደግሞ የሚሆነው ፍርድ በሰማይ ይሆናል። ያ ፍርድ already ወደ መንግሥተ ሰማይ ከገባን በኋላ፣ ወደ ጌታ ከሄድን በኋላ፣ ከጌታ ጋር ከሆንን በኋላ የበጉን ሰርግ እየበላን በዛ በታላቅ ደስታ ውስጥ፣ በዛ በታላቅ celebration ውስጥ አማኞች፣ ዳግመኛ የተወለዱ አማኞች፣ ያ ፍርድ የሞት ወይም የሕይወት አይነት ፍርድ አይደለም። ሲኦል ወይም የመንግስተ ሰማይ ፍርድ አይደለም። የመንግስተ ሰማይ መሆኑ እርግጥ ነው። Already መንግስተ ሰማይ ከገባን በኋላ ነው። ያ ፍርድ የምን ፍርድ ነው? የ evaluation ነው። ስራችን ተመዝኖ፣ ስራችን ታይቶ እንደ ስራችን designation ጌታ በ1000 ዓመት መንግስት ውስጥ በምድር ላይ የሚኖረን ኃላፊነት፣ የሚኖረን ስልጣን፣ የሚኖረን rank፣ የሚኖረን ግዛት፣ አስተዳደር፣ ቦታ፣ ስፍራ እና ደግሞ የምንቀበላቸው አክሊሎቻችን የሚወሰንበት 7 ዓመት ነው። ጌታ የተመሰገነ ይሁን። እና እኛ በዛ 7 ዓመት ውስጥ ምድር በዛ ጉስቁልና ውስጥ በምታልፍበት ጊዜ እኛ በዛ የበጉን ሰርግ እየበላን ሽልማቶቻችን፣ reward ኦቻችንን የምንቀበልበት ጊዜ ነው። እና በዛ ደግሞ አምስት አይነት አክሊሎች አሉ ብለናል። እንደ ስራችን ፍርድ የምንቀበልበት ነው ብለናል። እንደ ስራችን ነው። እንደ ጌታ ምሕረት፣ እንደ ጌታ ቸርነት፣ እንደ ጌታ ጽድቅ ድነናል። የእግዚአብሔር ልጆች ሆነናል። ኃጢአታችን ተሰርየዋል። ስማችን በሕይወት መጽሐፍ ተጽፏል። እንደ ጌታ ምሕረት፣ እንደ ጌታ ጸጋ፣ እንደ ጌታ ቸርነት፣ እንደ ስራችን ደግሞ አክሊሎች አሉ። ደህንነታችን እንደ ጌታ ኢየሱስ ስራ ነው። በጌታ በሰራው ስራ ነው። በጸጋ ነው፣ በእምነት ነው። አክሊሎች ግን በሰራነው ስራ ነው፣ በታማኝነታችን ነው። የተለያዩ መስፈርቶች አሉ። መጽሐፍ ቅዱሳችን ስናጠና አምስት አይነት አክሊሎች አሉ። ባለፈው የማይጠፋ አክሊል፣ crown of incorruption የሚለውን አይተናል። ከዛ ደግሞ የደስታ አክሊል ወይም ደግሞ soul winners crown የምንለው፣ የደስታ አክሊል የምንለው ያው ታውቃላችሁ፣ አንድ ነፍስ ሲድን በሰማይ ታላቅ ደስታ ይሆናል ይላል። እና ለእኛም ደግሞ የደስታችን ምክንያት የሚሆኑት በሰማይ የምናድናቸው፣ የምንናጠቃቸው ነፍሳቶች እንደሆነ አይተናል። ምናልባት በሚቀጥለው ሳምንት ከዚህ እኛው ስራ ጋር በተለይ የአማኞች ትልቅ ኃላፊነት፣ ጌታ ኢየሱስ የምድር ስራውን አገልግሎቱን ጨርሶ ወደ አባቱ ሲሄድ ለቤተ ክርስቲያን የሰጠው ዋናው ተልእኮ ነፍሳትን የማዳን፣ Great Commission የምንለው፣ ታላቁ ተልእኮ የምንለው ስለሆነ ከዛ ጋር በተያያዘ ያለውን የምንመለከትበት ይሆናል። ነፍሳትን ከማዳን ከመናጠቅ ጋራ እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ወደ ሶስተኛው አክሊል እንሄዳለን። ሁለቱ አክሊሎች ባለፈው ሳምንት አይተናቸዋል። ሶስተኛው አክሊል ደግሞ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ላይ የምናገኘው፣ ከቁጥር 6 እስከ 8 ባለው የምናገኘው የጽድቅ አክሊል የሚባለው ወይም በእንግሊዝኛ crown of righteousness የሚባለው እና ቁጥር 6 ላይ ምን ይላል? በመስዋዕት እንደሚደረግ የእኔ ሕይወት ይሰዋል እና የምትሄድበትም ጊዜ ደርሷል፣ የምሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል፣ ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ይላል። በዚህ ቦታ ላይ ቁጥር 8 ላይ የጽድቅ አክሊል ይለዋል። Crown of righteousness ይለዋል። Righteousness ሁለት ገጽታዎች አሉት በአዲስ ኪዳን አተረጓጎሙና በአዲስ ኪዳን አውድ ውስጥ። አንደኛው በክርስቶስ ኢየሱስ አምነን በነፃ የምናገኘው በእግዚአብሔር ፊት እንደ እግዚአብሔር ልጆች ኃጢአት እንደሌለበት ምሕረት እንዳገኘ ሰው የመቆም ብቃት ማለት ሲሆን፣ ሁለተኛው ደግሞ ጽድቅ የሚለው ቃል የጽድቅን ስራ፣ የመታዘዝን ሕይወት በሁለቱም አውድ በሁለቱም ትርጓሜዎቹ በአዲስ ኪዳን እናገኘዋለን። ይህን ቃል righteousness የሚለው ዲካዮሱኔ ብሎ የእንግሊዝኛው የግሪኩ መጽሐፍ ቅዱስ የሚለው ማለት ነው። ስለዚህ የጽድቅ አክሊል የሚል ደግሞ እናገኛለን ማለት ነው። ይሄ የጽድቅ አክሊል አማኞች በጽድቅ፣ በቅድስና፣ በታማኝነት፣ እግዚአብሔርን በመፍራት፣ ቃሉ በሚያስተምረው መንገድና አካሄድ በመኖር፣ የመታዘዝን ሕይወት፣ life of faith and obedience፣ የእምነትና የመታዘዝ ሕይወት፣ የዓለምን ነገር፣ የሚያባብለውን ነገር፣ ቅድስና የሌለበትን ነገር፣ እግዚአብሔር የማይከብርበትን ነገር፣ የርኩሰትን ነገር እምቢ፣ no በማለት በመኖር የሚገኝ አክሊል ነው። ጌታ የተመሰገነ ይሁን። ስለዚህ አንደኛው አክሊል አማኞች የሚያገኙት አክሊል የጽድቅ አክሊል ነው። Crown of righteousness ነው። ስለዚህ ወደፊት የጽድቅ አክሊል ተዘጋጅቶልኛል አለ ጳውሎስ። Wow፣ እንዴት ደስ ይላል! ጌታ የተመሰገነ፣ እንዴት ደስ ይላል! በ confidence፣ በእርግጠኝነት የጽድቅ አክሊል ተዘጋጅቶልኛል ብሎ በድፍረት መናገር እንዴት ደስ የሚል ነው። ሃሌሉያ! እና እንዴት እንደኖረ ያውቃል ጳውሎስ በሐዋርያት ሥራ በሌሎችም ቦታዎች ስናነብ በንጹሕ ሕሊና እንደኖረ፣ ንጹሕ ሕሊና ማለት የማይወቅስ፣ የማይኮሰኩስ፣ የማይረብሽ፣ በእግዚአብሔርም በሰውም ፊት አለ የምሸማቀቅበት፣ አንገቴን እንዳጎነበስ የምሆንበት የለም አለ። በንጹሕ ሕሊና ነው። ለሕሊናዬ ታማኝ የሆነ ሕይወት ነው የኖርኩት አለ። ስለዚህ ያ የጽድቅ አክሊል ነው። ዳኛው ደግሞ ጌታ ኢየሱስ ጻድቅ ፈራጅ ይለዋል። Righteous judge ነው። የሰው ፊት አይቶ አያደላም። የፓስተር ልጅ ነህ፣ የአቡኑ ልጅ ነህ፣ የ bishop ልጅ ነህ አይልም። Bishop ነህ ማን ነህ አይልም። ጌታ የተመሰገነ ይሁን። ጻድቅ ነው። ለሰው ፊት አያደላም። ክብር ለኢየሱስ ይሁን። እሱ ነው ያን ቀን ጻድቅ ፈራጅ የሆነው፣ ያን ቀን ለእኔ ያስረክባል። የትኛው ቀን? በጌታ ምጽአት ከንጥቀት በኋላ በዛ የ7ቱ ዓመት ከጌታ ጋር የበጉን ሰርግ በምናከብርበት ጊዜ ጌታ ከወሰደን በኋላ ያን ቀን ጌታ ለእኔ ያስረክባል አለ። ደግሞ መገለጡን ለሚወዱት አለ ሁሉ እንጂ ለእኔ ብቻ አይደለም አለ። የጌታን መገለጥ የሚወድ ሰው ራሱን ያጸዳል፣ ራሱን purify ያደርጋል፣ ራሱን ያርማል፣ ራሱን ያስተካክላል፣ ሕይወቱን ይመረምራል። ሃሌሉያ! ምክንያቱም ጌታ ልክ ሴት ሙሽራ ለባሏ ሊመጣ እንዳለ ስንት ሰዓት ላይ እንደሚመጣ አታውቅም። ሙሽራው ስንት ሰዓት እንደሚመጣ አይታወቅም፣ በተለይ በድሮ ጊዜ culture። ስለዚህ ከአሁን አሁን ደጅ ደጅ እያሉ ከርቀት እያሉ የትኛው ሰዓት ላይ ምሽትም ሌሊት አይታወቅም። ድንገት የሆነ ሰዓት ላይ ግን ጫጫታ ይሆናል፣ ጭብጨባ፣ እልልታ፣ ፉጨት፣ ጥሩምባው ይነፋል። ሙሽራው መጣ፣ ሙሽራው መጣ ይባላል። ሙሽሪት ደግሞ ምንድን ነው ተዘጋጅታ ነው የምትጠብቀው። ተኝታ አንቀላፍታ ተጨናብሳ ምናምን አይናር በአይናር ሆና አይደለም። ፒጃማ ለብሳ ተኳኩላ ተቀባብታ ባያት ጊዜ እንዲደነግጥ እንዲበረግግ ይህች ናት እንዴ ሙሽራዬ እንዲልባት በውበቷ። ሃሌሉያ! እና የጌታንን መገለጥ ስንጠብቅ በዚህ መልኩ ነው መጠበቅ ያለብን። ሴት ሙሽራ ባሏን እንደምትጠብቀው አይነት በመዘጋጀት፣ በመዋብ፣ በመኳኳል፣ በቃሉ በመንፈሱ ጌታ የተመሰገነ፣ በቅባቱ፣ በቅድስና፣ በመታዘዝ ሕይወት፣ ሃሌሉያ፣ በጸሎት ሕይወት፣ ከጌታ ጋር ጥሩ ሕይወት በማድረግ፣ ክብር ለኢየሱስ ይሁን። በዛ ተኳኩለን ጌታን እንጠብቀዋለን። የጽድቅ አክሊል የሚባል አለ። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር ቃል ሲያስተምረን ምንም ነገር ለጌታ የምናደርገው ለምንም አይደለም።
Nothing we do for God is for nothing። የእግዚአብሔር ቃል በዕብራውያን 11 ላይ ሲናገር፣ ስለ ሄኖክ ሲናገር ታስታውሳላችሁ። ከቁጥር 4 ጀምሮ ዕብራውያን 11፣ አቤል ከቃየል ይልቅ የሚበልጥ መስዋዕትን ለእግዚአብሔር በእምነት አቀረበ። ስለዚህ እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይናገራል። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔር ስለተወሰደው አልተገኘም ይላል። ሄኖክ እንዴት ነው የኖረው? እግዚአብሔርን በመፍራት፣ በጽድቅ፣ በቅድስና። ያ ብቻ አይደለም፣ ቅድስናንም እየሰበከ እየተናገረ። ጌታ የተመሰገነ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። ያዕቆብ ምዕራፍ 1:14 ላይ ከአዳም ጀምሮ ሰባተኛ የሆነ ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ በኃጢአተኝነትም ስላደረጉ ስለ ኃጢአተኞች ስራቸው ሁሉ፣ አመፀኞችም ኃጢአተኞች በእርሱ ላይ ስለተናገሩ ስለ ጭከና ነገር ሁሉ ከኃጢአተኞች ሁሉ እንዲወቅስ ከአእላፋት መላእክቱ ጋር መጥቷል ብሎ ስለ እነዚህ ትንቢት ተናገረ ይላል። ስለዚህ ኃጢአተኞችን እየገሰጸ የእግዚአብሔርን ትንቢት እየተናገረ የኖረ ሰው ነው። ሄዳችሁ ዘፍጥረት ላይ ደግሞ ስትመለከቱ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ይለዋል። ከእግዚአብሔር ጋር አብሮ፣ ጌታ የተመሰገነ ይሁን፣ አብሮ ነበር የሚጓዘው ጎን ለጎን ከእግዚአብሔር ጋር፣ walking with God፣ ከእግዚአብሔር ጋር መሄድ። ከእግዚአብሔር ጋር መሄድ በቅድስና መሄድ ማለት ነው። ከእግዚአብሔር ጋር መሄድ በእውነት መሄድ ማለት ነው። ከእግዚአብሔር ጋር መሄድ በትክክለኛ መንገድ መሄድ ማለት ነው። ሃሌሉያ! ይህን ያደረገው ደግሞ በእምነት ነው። በእያንዳንዱ ነገር ጌታ እኮ ያየኛል፣ ጌታ ይመለከታል፣ እግዚአብሔር እኮ ያያል። ያለ እምነት በቅድስና መኖር አንችልም። ጌታ እንደሚያይ፣ እያንዳንዱ ስራችን ነገ judged እንደሚሆን፣ በጌታ ፊት ደግሞ መልስ እንደምንሰጥበት እያወቅን ስንኖር፣ በዚህ እምነት ካለን፣ አሁን ባይመስልም እንኳን፣ አሁን ኃጢአተኞችም አጭበርባሪዎችም እንደፈለጉ ሲሆኑ ምንም የማይሆኑ ቢመስልም፣ የእግዚአብሔር ቃል ግን የሚያስተምረው እንደዛ ስላልሆነ በእምነት ጌታ ያያል፣ እግዚአብሔር ይመለከታል፣ እግዚአብሔር ሕያው ነው። ሃሌሉያ! ዛሬ ለጽድቅ ሆኜ ብጎዳም ችግር የለም እያልን፣ ለእውነት እውነት ተናግሬ ብጎዳም፣ ለቅድስና ራሴን አካሌን ለቅድስና ለኃጢአት እምቢ ብዬ ራሴን ለጌታ እንደ ቅድስት ንጹሕ ድንግል ሴት ለባሏ ራሷን እንደምትለይ እንደምትቀድስ ራሳችንን ቀድሰን ስንኖር አንዳንድ ጊዜ ደስታ አንዳንድ ጥቅማ ጥቅሞች ቢያመልጡንም እግዚአብሔር አምላካችን የተመሰገነ ይሁን። ሃሌሉያ። ያንን ወስነን ስንኖር ዋጋ አለው። ከዛ ሲናገር ቁጥር 5 መጨረሻ ላይ ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል ይላል። ሄኖክ ያለ እምነትም ደስ ማሰኘት አይቻልም ማለት። ሄኖክ እግዚአብሔርን ደስ አሰኝቷል። ለምን? በእምነት። እግዚአብሔር ያያል፣ እግዚአብሔር ይመለከታል፣ እግዚአብሔር ሕያው ነው፣ እግዚአብሔር እውነት ነው፣ እግዚአብሔር ተረት አይደለም። ጌታ ይመለከታል፣ ከጌታ ፊት የተሰወረ ነገር የለም እያለ God was real for him። በእምነት እግዚአብሔርን ይመለከታል። በስጋው ባያይ በእምነት ይመለከታል። እግዚአብሔር እንደሚያየው እርግጠኛ ነው፣ እንደሚመለከተው እርግጠኛ ነው። በዚህ አይነት በዚህ መልክ በእምነት እግዚአብሔርን አስደሰተ። ይሄ እምነቱ ደግሞ አኗኗሩን፣ ሕይወቱን፣ አረማመዱን ቀየረ። እምነታችን አካሄዳችንን ይቀይራል። እምነታችን ውሳኔዎቻችንን ይቀይራል። ጌታ የተመሰገነ ይሁን። እግዚአብሔር አለ። እግዚአብሔር ሕያው ነው። እግዚአብሔር ይመለከታል። ከእግዚአብሔር የተሰወረ ነገር የለም። ይሄ ሁሉ ወደ ፍርድ ይመጣል እያለ የሚኖር ሰውና ይሄ እምነት የሌለው ሰው እኩል ሕይወት አይኖርም። ጌታ የተመሰገነ። ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ ወይም ደግሞ እንግሊዝኛው የሚለው he that comes to God ይለዋል። ወደ እግዚአብሔር የሚገሰግስ ማለት ነው። ወደ እግዚአብሔር የሚመጣ፣ እግዚአብሔርን ለመያዝ፣ እግዚአብሔርን ለመገናኘት፣ ከእግዚአብሔር ጋር ለመጣበቅ የሚመጣ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ሊያምን ይገባዋል። He that comes to God must believe that he is, that God is, and that he is the rewarder of them that diligently seek him። በትጋት በቅድስና በመኖር፣ በእውነት በመኖር፣ ከቃሉ ጋር በመጣበቅ ለሚፈልጉት reward ያደርጋል። God is rewarder። እግዚአብሔር አደራ የሚበላ አምላክ አይደለም። እግዚአብሔር ድካማችንን እንትን የሚል አምላክ አይደለም። ዕብራውያን 6 ይህን አንብቤ ጨርሳለሁ። ዕብራውያን 6 ቁጥር 10 ላይ ሲናገር እግዚአብሔር ቅዱሳንን ስላገለግላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ፣ ይሄ በእርግጥ ከሌላ angle ነው፣ ቅዱሳንን ከማገልገል በገንዘባችን support ከማድረግ አንጻር ነው የሚያመለክተው። ስለምታገለግሏቸው ያደረጋችሁትን ስራ ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። God is not unrighteous። ቁጥር 11 በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን። ለምን አክሊል አለ? ለምን ሽልማት አለ? እግዚአብሔር አምላካችን የተመሰገነ ይሁን። ጌታ ኢየሱስ አብዝቶ ይባርካችሁ። ጌታ መልካም ነው። ስለዚህ የጽድቅ አክሊል ለማግኘት፣ ይሄን አክሊል ለመውረስ፣ ይሄ አክሊል የእኛ እንዲሆን፣ ይሄን አክሊል ለመጨበጥ፣ ሃሌሉያ፣ በጌታ ፊት በክብር ለመቆም እግዚአብሔር እንድንዘጋጅ ይርዳን። ይሄ ሕይወታችን ይሁንልን። እግዚአብሔር አምላካችን የተመሰገነ። ጸልየን እንጨርሳለን። እግዚአብሔር አባት ሆይ እናመሰግንሃለን። እግዚአብሔር አባት ሆይ እንባርክሃለን። ጌታ ሆይ ከፍ እናደርግሃለን። አንተ ሕያው ነህ። አንተ አለህ። አንተ እግዚአብሔር አባት real ነህ። ተረት አይደለህም። Theory አይደለህም። Philosophy አይደለህም። አንተ ሕያው ነህ እግዚአብሔር አባት ሆይ ሃሌሉያ። በስጋ አናይህም፣ በመንፈስ ግን እናስተውልሃለን፣ እንረዳሃለን። ህልውና ይታወቀናል። መንፈስህ እግዚአብሔር አባት ሆይ በውስጣችን ይሰማናል። እግዚአብሔር ሆይ አንተ እውነት ነህ፣ ከምንጨብጠው ከምንዳስሰው በላይ። ከዚህ እምነታችን የተነሳ እግዚአብሔር ያያል፣ እግዚአብሔር አለ፣ እግዚአብሔር ሕያው ነው፣ እግዚአብሔር ይፈርዳል፣ እግዚአብሔር ዋጋን ይሰጣል፣ እግዚአብሔር reward ያደርጋል ብለን ስለምናምን እግዚአብሔር አባት ሆይ በቅድስና በጽድቅ አንተን ደስ በሚያሰኝ ሕይወት ጌታ ሆይ ዓለምን በሚኮንን ሕይወት እንድንኖር እግዚአብሔር አባት ሆይ እርዳን። ለወገኖቼም ይሄ ጸጋ በያሉበት ይብዛላቸው። በጌታ በኢየሱስ ስም ይሄ ጸጋ ይብዛልን፣ ወደ እያንዳንዱ ቤት ይግባ። በቅድስና ለመኖር፣ በጽድቅ ለመኖር፣ በእውነት ለመኖር የመጨከን እግዚአብሔር አባት ሆይ ይሁንልን። እናመሰግንሃለን በኢየሱስ ስም አሜን።